بسم الله الرحمن الرحيم. الحمد لله الذي يهدي من يشاء من عباده، من يهده الله فلا مضل له ومن يضلل فلا هادي له، بيده الخير وهو على كل شيء قدير. وأشهد أن لا إله إلا الله وحده لا شريك له، يؤتي الحكمة من يشاء، وأشهد أن نبينا محمدا عبد الله ورسوله، بلغ رسالة ربه بصدق وأمانة وإخلاص، صلى الله وسلم وبارك عليه وعلى آله وصحبته الذين اختارهم الله لصحبة نبيه وحملة الرسالة الإسلامية، فكانوا رسل صدق ودعاة خير وهدى. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ እንደምን አላችሁልኝ? ይህ ክፍል 17 እስልምናን የሚያበላሹ፣ የሚሸራርፉ፣ እስልምናችንን ከጥቅም ውጭ የሚያደርጉ መዘዞችን፣ መርዞችን፣ በሽታዎችን፣ ወንጀሎችን የምናይበት ተከታታይ ትምህርታችን ነው። ዛሬም ታላቁን በሽታ እናያለን። ስለ ታላቁ በሽታ ሁሌም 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 እንጮሃለን። በምድር ላይ ተውሂድ እስከሚሰፍን ድረስ ማለት ነው ኢንሻአላህ። ወላሂ እኛ እስልምናን እንጠቅማለን፣ ለእስልምና ቆመናል፣ አምባሳደሮች ነን የምንል ከሆነ ተውሂድ እንቅልፍ ሊነሳን ይገባል። የተውሂድ መውደቅ ማለት ነው። ሽርክ ተንሰራፍቶ እያየን ወላሂ እስልምናን እየጠቀምኩ ነው ብሎ አፍን ሞልቶ መናገር ይከብዳል። ሐቂቃ እኔ ኒቃብ እለብሳለሁኝ ማሻአላህ፣ እኔ እስልምናዬ የተስተካከለ ነው ማሻአላህ፣ ጥሩ ነው። ነገር ግን ነገ አማም አላህ አንዲት ሴት አራት ቤተሰቦቿን ይዛ እሳት እንደምትገባ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ራሷ አለች፣ አባቷ አለ፣ ወንድሟ አለ፣ ባሏ አለ። ይሄ ሁሉ ተጠያቂ ይሆናል። አንቺም ሐቃቸው የሚይዝሽ የሚያስጠይቅብሽ ጉዳይ አለ። ኩሉኩም ራዒን ወኩሉኩም መስኡሉን አን ረዕየቲህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሁሉም ሰው በሚያስተዳድረው በሚመራው በስሩ ባለው ቤተሰብ ይጠየቃል። አባቴ ሆይ ዛሬ የቤተሰብህን ተውሂድ፣ የሚስትህን ተውሂድ፣ የልጆችህን ተውሂድ ፈትሸህ ማስተካከል አለብህ። ሐቂቃ አላህን የምትፈራ ከሆነ ነገ አላህ ፊት በብቸኝነት ቁመህ በእያንዳንዷ ተግባር እጠየቃለሁ ብለህ የምንታምን ከሆነ፣ በመጨረሻው ቀን የምንታምን ከሆነ፣ በሂሳብ የምንታምን ከሆነ ዛሬ ላይ እቤትህ በገንዘብህ የሚሰራውን የሽርክ ተግባር ማቆም አለብህ። አንቺም እህቴ ሆይ ለቤተሰብ እየላክሽ ዋና የሽርክ መናኸሪያ ያደረግሽውን ቤትሽን ማስተካከል አለብሽ። ወንድሜም ልክ በዚያው ማለት ነው። ቤተሰቦቻችን ወደ ተለያዩ የሽርክ ቦታዎች ሲሄዱ no አይሆንም፣ እስልምናሽ ይበላሽብሻል፣ እስልምናህ ከጥቅም ውጭ ይሆናል አባቴ ብለን ማስቆም ካልቻልን የእኛ እስልምና ታዲያ የት ላይ ነው? የእኛ ለእስልምና ቆመናል፣ ለእስልምና እየታገልን ነው ማለት የት ላይ ነው? ሐቂቃ እነዚህን ተግባራቶች በአስቸኳይ ማስተካከል ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም እረኛ ነው ብለዋል። እረኛ ደግሞ በሚጠብቀው ነገር ላይ ተጠያቂ ነው ብለዋል። ስለዚህ ሁላችንም ራሳችንን እናስተካክል ነው። ዛሬ ኢንሻአላህ ሁለት ታላላቅ የሽርክ አይነቶችን ነው የምናየው። የመጀመሪያው አተበሩኩ ቢልአሽጃሪ ወልአሕጃሪ ወነህዊሃ፣ በድንጋይ በዛፍ በረካን መፈለግ። ይሄ በጣም በብዙ ቤተሰቦች ላይ የሚታይ ትልቅ የሽርክ አይነት ነው። አቅል ያለው ሰው አንድ ማመዛዘን የሚችል አእምሮ ያለው ሰው እንዴት ነው ድንጋይን የሚያመልከው? እንዴት ነው ጀበናን የሚያመልከው? እንዴት ነው ስኒን የሚያመልከው? እንዴት ነው ፀሐይ ላም የሚያመልከው? ሱብሓነላህ። እንዴት ነው የሞተን ቀብር ሂዶ የሚሳለመው፣ የሚዘይረው፣ ጉዳዩን የሚያቀርበው? ሐቂቃ ማስተንተን ከተቻለ ይሄ እንደዚህ ከሆነ፣ በዚህ አይነት ሁኔታ የሚቀጥል ከሆነ ወላሂ ከአኼራ ምንም አይነት ዕጣ እንደሌለን ከወዲሁ ማረጋገጥ ይቻላል ማለት ነው። አተበሩኩ ሁወ ጠለቡል በረካ። ተበሩክ ማለት በረካን፣ በረከትን፣ ጥሩ ነገርን መፈለግ ማለት ነው። ወጠለቡል በረከቲ ላ የኽሉ ሚን አምረይን። በረካን መፈለግ ደግሞ ከሁለት ነገሮች አይወገድም። በሁለት አይነት መልኩ ነው ሊከሰት የሚችለው ነው፣ በተፈቀደና ባልተፈቀደ መልኩ ማለት ነው። ለምሳሌ أن يكون البركة بأمر شرعي معلوم مثل القرآن قال الله تعالى وهذا كتاب أنزلناه مبارك። በሚፈቀድ ሸሪዓው በደነገገው መልኩ በረካን መፈለግ አለ። ለምሳሌ አላህ ስብሓነሁ ወተዓላ ቁርአንን ሲገልጸው ወሃዛ ኪታቡን አለ። ይህ መጽሐፍ አንዘልናሁ ያወረድነው መጽሐፍ ነው፣ ሙባረኩን የተባረከ የሆነ መጽሐፍ ነው ያወረድነው ይላል አላህ ስብሓነሁ ወተዓላ በሱረቱል አንዓም ላይ ማለት ነው፣ አንቀጽ 92 ላይ እንዲሁም አንቀጽ 155 ላይ እዛው ምዕራፍ ላይ ማለት ነው። ፈሚን በረከቲሂ ሂዳየቲሂ ሊልቁሉብ። ከቁርአን በረከቶች መካከል እንግዲህ አንዱ ሂዳያው ነው። ለልባችን ቅናቻን ይሰጠናል። ወሽፋኡሁ ሊሱዱር ለልብ ህመም መድኃኒት ነው። ይህም በቁርአን የተገለጸ ነው። ወኢስላሑሁ ሊኑፉስ ነፍስን ይገራል፣ ያስተካክላታል፣ ከመጥፎ ቦታ ይመልሳታል። ቁርአን ስትቀሪ ልብሽ ይረጋጋል። ስታዳምጪ ውስጥሽ በሐሴት ይሞላል። ወተህዚቡሁ ሊልአኽላቅ ባህሪን ይገራል፣ ያስተካክላል ማለት ነው ቁርአን። ኢላ ገይሪ ዛሊክ ሚን በረካት ከሲራ፣ ሌሎችም አያሌ ተዘርዝረው የማያልቁ በረከቶች አሉት ቁርአን ማለት ነው። ይሄ የተፈቀደ ነው። በእንዲህ አይነት መልኩ በረካን የመፈለግ ሂደት አለ ማለት ነው። ይሄ ሸርዒ የሆነው ሸሪዓዊ መሰረት ያለው አካሄድ ነው ማለት ነው። ሁለተኛው የበረካ አይነት አየኩነ ተበሩኩ ቢአምሪን ገይሩ መሽሩዕን፣ ባልተፈቀደ መልኩ ከሸሪዓው መስመር ውጭ የሆነ የተበሩክ አይነት ነው። በረካ የመፈለግ መንገድ ከተበሩክ ቢልአሽጃር በዛፍ የበረካ የመፈለግ፣ ወልአሕጃር በድንጋይ፣ ወልቁቡር በቀብርና፣ ወልቂባብ ወልቢቃዕ ወነሕው ዛሊከ ፈሃዛ ኩሊሂ ሚን ሽርክ፣ ፈሃዛ ኩሉሁ ሚን ሽርክ። በእነዚህ ተግባራቶች ሁሉ በዶሪሕ ድንጋይ በማምለክ፣ ድንጋይ ሱብሓነላህ በጣም ብዙ ድንጋዮች አሉ። እንግዲህ ትልልቅ ሀድያ የሚቀርብላቸው አላሁ አክበር። ድንጋይ ለድንጋይ የሰው ልጅ ለዛፍ እንግዲህ ወቅት እየተደረገላቸው በረካ አለባቸው፣ የተለያየ ጥቅሞች አሏቸው እየተባሉ ትልልቅ ሀድያዎች የሚቀርቡላቸው በረካ የሚፈለግባቸው አያሌ ድንጋዮችና አያሌ ዛፎችን መመልከት አዲስ አይደለም በሀገራችን። እንደዚህ አይነት እንቅስቃሴዎች እንግዲህ ዛፎች ላይ ድንጋዮች ላይ ተበሩክን ማንጠልጠል ከነዚህ ግዑዝ አካላት ጀማዳቶች ናቸው። ራሳቸውን እንኳ ህልውናቸውን ማስቀጠል የማይችሉ በሰከንዶች ውስጥ አላህ ሱብሓነሁ ወተዓላ አድርቆ ከጥቅም ውጭ ሊያደርጋቸው የሚችሉ ናቸው ዛፎችን። ድንጋዩንም በዚያው መልኩ የአላህ ፍጡር ነው። በሰከንድ ውስጥ ወደ አፈር ሊቀያይረው የሚችል ነው። እንኳን ለሰው ልጅ ጉዳይ ሊያስፈጽም ቀርቶ ማለት ነው። በጣም የሚያሳዝን ነውና ይሄ በጣም አደጋ ነው። ድንጋዩ ወይም ዛፉ ወይም ሌላው ግዑዝ አካል በራሱ ጉዳይን ያስፈጽምልኛል፣ ለእኔ ይደርስልኛል ብለን አምነን የኢባዳ ተግባራቶችን የምንፈጽም ከሆነ ይሄ ትልቁ ሽርክ ውስጥ ይገባል። ከእስልምና ውስጥ ነው የምንወጣው። በረካ አለው፣ ሰበብ ይሆናል የሚል አመለካከት ካለን ደግሞ ትንሹ ሽርክ ውስጥ ይገባና ወደ ትልቁ ሽርክ የምንዘጋጅበትን የምንሄድበትን መንገድ እያመቻቸ የሚሄድበት ትልቅ እድል አለና ይሄ ትልቅ ወንጀል ነው። ራሳችንን ማስተካከል አለብን። እንዲህ አይነት እንቅስቃሴዎች እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የተከሰቱ ናቸው፣ በሶሓቦቹ ዘመን ማለት ነው። ይህን የሚያረጋግጥልን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። عن أبي واقد الليثي أن رسول الله صلى الله عليه وسلم لما خرج إلى غزوة حنين مر بشجرة لمشركين كانوا يعلقون عليها أسلحتهم። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሁነይን ዘመቻ መንገድ ላይ በሚያልፉ ጊዜ ጉዞ ላይ ያሉ ማለት ነው፣ በአንዲት ዛፍ ስር ያልፋሉ ማለት ነው። ያቺ ዛፍ ደግሞ ሙሽሪኮች የጦር መሳሪያዎቻቸውን የሚያንጠለጥሉባት ነበረች ማለት ነው። ዩቃሉ ለሃ ዛቱ አንዋጢን፣ ዛቱ አንዋጥ ትባላለች ማለት ነው። ስሟ ማለት ነው፣ መስቀያዋ ማለት ነው። አንዋጥ ማለት የሚሰቀልበት የሚንጠለጠልበት ማለት ነውና ትርጉሙ ዛቱ አንዋጥ ትባላለችና ከዚያ ምን ይላሉ ሰሓቦቹ? ፈቃሉ ያ ረሱለላህ اجعل ለና ዛተ አንዋጢን ከማ ለሁም ዛቱ አንዋጢን፣ ለእኛም ዛቱ አንዋጥ መስቀያ ዛፍ አድርግልን ለእርሳቸው ለሙሽሪኮች እንዳላቸው ሁሉ ብለው ሰሓቦቹ ይጠይቃሉ ማለት ነው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሱብሓነላህ ሱብሓነላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በጣም ተገረሙ። ሃዛ ካነ ቃለ ቀውሙ ሙሳ፣ ሃዛ ከማ ቃለ ቀውሙ ሙሳ፣ ይህ እኮ የሙሳ ህዝቦች እንደጠየቁት አይነት ጥያቄ ነው አሉ። اجعل لنا إلها كما لهم آلهة። ሙሳ ዓለይሂ ሰላም ህዝቦቻቸውን ወደ ተውሒድ እየጠሩ ባለበት ሰዓት ህዝቦቻቸው ልክ እንደ ከሃዲያን ለእኛም አማልክት ጣዖት እንዲኖረን አድርግልን ብለው በቁርአኑ ላይ እንደመጣው ታሪኩ ልክ እናንተም የዛ አይነት ጥያቄ ነው ያቀረባችሁት አሉ። ወለዚ ነፍሲ ቢየዲሂ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ነፍሴ በእጁ በሆነችው ጌታ እምላለሁ አሉ። ለተርከቡነ ሱነነ መንካነ ቀብለኩም፣ በእርግጥም ከእናንተ በፊት የነበሩ ሰዎችን ፈለግ ትከተላላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ገሰጿቸው ሶሓቦቹን፣ አስተማሯቸው ማለት ነው። ይኸው እንግዲህ ዛሬም እንደምናየው የስም መለዋወጥ የቦታና የጊዜ ልዩነት ቢኖርም ብዙ ዛቱ አንዋጦችን መመልከት ይቻላል ማለት ነው። የተለያየ ሀሳቦቻችንን የምናቀርብባቸው፣ የሽርክ ተግባራት የምንፈጽምባቸው ብዙ ብዙ በጣም ብዙ ዛፎችና ድንጋዮች፣ ሌሎች ግዑዝ ነገሮች አሉ ማለት ነው። እንግዲህ በየዓመቱ በመሰባሰብ የተለያዩ የሽርክ ሰዎች ሙሽሪኮች የሚያሳልፉባቸው ለበረካ የሚታረፍባቸው ዛፎችና ድንጋዮች እንግዲህ ማየት በጣም የተለመደበት ዘመን ላይ ነው ያለነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐታ በዘመናቸው ይሄን ያክል ማስጠንቀቂያ ሰጥተዋል። እንግዲህ ሽርክን ለመከላከል ያላቸው ሒማያ ከባለፈው ተምረናል። ምን ያክል ሰለላሁ ዐለይሂ ወሰለም ሙስጠፋ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ትግል አድርገዋል ማለት ነው። فقد دل هذا الحديث على أن ما يفعله من يعتقد في الأشجار والقبور والأحجار ونحوها من التبرك بها والعكوف عندها والذبح لها فهو شرك። እዛች ዛፍ ስር ወይም ድንጋይ ስር ማረድም ሆነ እሷው መኮልተፍ እዛው ቁጭ ማለት ኢዕቲካፍ ማድረግ፣ ሌሎች የዒባዳ አይነቶችን መፈጸም ፈጽሞ የተከለከለና የሽርክ ተግባር ነው ማለት ነው። ሆኖም ግን ከዒባዳ አምልኮውን አንድ ሰው ለአላህ ነው የሚያደርገው። ግን ዛፍ ስር ነፋሻ ቦታ ነው፣ አላህን ሲገዛ ደስ ይለዋል።
ምንም አይነት የአምልኮ ተግባር በእሱና በድንጋዩም ይሁን በዛፉ መካከል ምንም አይነት ግንኙነት ከሌለ ማሻአላህ ችግር የለውም። ይህንን መለየት አለብን። ዛፍ የተባለ የሽርክ መስሪያ ቦታ ነው ማለት አይደለም። ይህንንም ልብ ማለት አለብን። ሆን ተብሎ ግን የሚሰራባቸውን የሽርክ ቦታዎች እንዲያውም ማጥፋት ነው። ማህበረሰቡ ያቺ ዛፍ ከወደቀች እኔ ህይወቴ ይጠፋል፣ እሞታለሁኝ፣ አደጋ ይደርስብኛል ብሎ የሚያስበውን እንዲያውም በተቻለ መጠን የተውሂድ ሰዎች እነዚያን ቦታዎች ማጥራትና ማስወገድ ያስፈልጋል ማለት ነው። ولهذا أخبر في الحديث أن طلبهم كطلب بني إسرائيل لما قالوا لموسى اجعل لنا إلها كما لهم آلهة فأولئك طلبوا سدرة يتبركون بها كما يتبركون المشركون። እንግዲህ በሐዲሱ እንዳየነው የበኒ እስራኤል ፍላጎት ሙሳ ዓለይሂ ሰላም ሌላ አማልክት እንዲያደርጉላቸው ከአላህ ውጭ የጠየቁበት እድል የጠየቁበት መንገድ ከዚህኛው ሐዲስ ላይ ከተገለጸው መንገድ ጋር ተመሳሳይ እንደሆነ ነው የሚያየው ማለት ነው። ወኡላኢከ ጠለቡ ኢላሃን ከማ ለሁም አሊሃ ፈየኩኑ ፊ ኪላ ጠለበይኒ ሙናፈተን ሊተውሒድ። እንግዲህ በሁለቱም ፍላጎቶች ተውሒድን የሚቃረኑ ተግባራቶችን ማየት ይቻላል ማለት ነው። ሊአነ ተበሩከ ቢሸጀሪ ነውዑን ሚነ ሽርክ፣ በዛፍ በድንጋይ ተበሩክ መፈለግ የሽርክ አይነት ነው። ወኢትኻዙ ኢለይሂ ገይሩላሂ ሽርኩን ዋዲሑን፣ ያንን ድንጋይና ያንን ዛፍ ደግሞ ልክ አስፈጻሚ አካል የአላህን ሱብሓነሁ ወተዓላ ስልጣን ለዚያ ለዛፍና ለዚያ ድንጋይ ከሰጠን ደግሞ በጣም ትልቁ ወንጀል ውስጥ ያስገባናልና ትልቅ ጥንቃቄ ያስፈልገዋል። ቤተሰቦቻችንን፣ ማህበረሰቡን ማስተማር ሁላችንም ግድ ይለናል ማለት ነው። ሌላው ዛሬ የምናየው ሁለተኛው ነጥብ ጉሉው ነው። እንግዲህ ጉሉው ማለት ድንበር ማለፍ ማለት ነው። በባለፈው ትምህርታችን ላይ እንግዲህ ለሽርክ ታላላቅ ሰበቦች እንደ ዋና ምክንያቶች ከሚጠቀሱ አጥፊ ባህሪያቶች መካከል ጉሉው ነው። ጉሉው በተለያየ መልኩ ይገለጻል። በገንዘብ ሊሆን ይችላል፣ በፍቅር አገላለጽ ሊሆን ይችላል። አምልኮት በማድረግ ሂደት የምንፈጽማቸው ብዙ ድንበር ያለፉ እስልምና የማያውቃቸው ከቁርአንና ከሐዲስ ውጭ የሆኑ አካሄዶች አሉ ማለት ነው። አልጉሉው ፊ ሉገቲ ሁወ ሙጃወዘቱል ሐድ፣ ድንበር ማለፍ ማለት ነው። ቢአን የዚደ ፊ ሐምድ ሸይኢ አው ዘሚሂ ዓላ ማ ዩስተሒቁ። አንድ ሰው ሰውን ሲያመሰግንም ይሁን ሲወቅስ ከሚገባው በላይ መስጠት ማለት ነው። ሰውየው ሰውየውን ሲያመሰግን ከሚገባው በላይ ካመሰገነ ድንበር አልፎበታል ይባላል። እንደዚሁም ሰውየው ሰውየውን ሲኮንንና ሲወቅስ እጅግ በጣም ካዋረደውና ክብሩን ዝቅ ካደረገው ይሄም እንደዚሁ ጉሉው ይባላል ማለት ነው። ወይም በሌላ አገላለጽ ኢፍራጥና ተፍሪጥ በሚል ቃላቶች ይገለጻል። ወፊ ሸርዒ ሁወ ሙጃወዘቱ ልሑዱዲ ማ ሸረዐ አላህ ሊዒባዲህ ሲዋሁ ፊ ልዓቂደቲ አው ልዒባዳ። በሸሪዓዊ አገላለጽ ጉሉው ወይም ድንበር ማለፍ ብሎ ማለት ደግሞ ሙጃወዘቱል ሁዱዲ ገደቦችን ማለፍ። ምን አይነት ገደቦችን? ማ ሸረዐ አላሁ ሊዒባዲሂ፣ አላህ ለባሮቹ የደነገገውን ድንበር ማለፍ ማለት ነው። ሰዋኡን ፊል ዓቂደቲ አው ልዒባዳ፣ በዓቂዳም ጉዳይ ይሁን በዒባዳም ጉዳይ ይሁን አላህ ሱብሓነሁ ወተዓላ ከደነገገው ካስቀመጠው ገደብ ማለፍ ጉሉው ይባላል ማለት ነው። ይሄ እንግዲህ የራሱ የሆነ ሸሪዓዊ ሑክም አለው። አተሕሪም ነው፣ ሐራም ነው። ብዙ ሰው ወንጀል ላይ የሚወድቀው ጉሉው ውስጥ ስለሚገባ ነው። በጎኑ ላለው በአካባቢው ላለው መሻኢኽ መስጠት ያለበትን እንክብካቤና ፍቅር በደንብ ስለማያውቅ ጌትነት ደረጃ ድረስ ማድረስ ይሄዳል። የአላህን የሩቡብያ ስልጣን አንስቶ ለፍጡራን መስጠት ደረጃ ይደርሳል ማለት ነው። ይሄ እንግዲህ ምንድነው? ጉሉው ነው። የተውሂድ ሰዎችን በዚያው ልክ ይጠላል፣ አደጋ እንዲደርስባቸው ይፈልጋል፣ ሐታ ከምድረ ገጽ እንዲጠፉ ይፈልጋል። ከዚህም አልፎ የተለያዩ ስያሜዎችን አክራሪ፣ ወሃብያ እያለ የተውሂድ ሰዎችን ይፈርጃል ማለት ነው። ይህም ጉሉው ነው። አላህ ያስቀመጠውን ህግ ተላልፏል ማለት ነው። لما جاء من النصوص في النهي عنه والتحذير منه وبيان سوء عواقبه على أهله في العاجل والآجل። አላህ ስብሓነሁ ወተዓላ እንግዲህ በቁርአን ላይ ገልጾታል። ይሄንን ባህሪ፣ ይሄንን አስከፊ ስነ ምግባር ሁላችንም እንድንጠነቀቀውና እንድንርቀው አላህ ስብሓነሁ ወተዓላ አስጠንቅቋል። ያ አህለል ኪታብ፣ እናንተ የመጽሐፍቱ ሰዎች ሆይ፣ ላ ተግሉ ፊ ዲኒኩም፣ በሃይማኖታችሁ ድንበር አትለፉ አለ። ድንበር አልፈው ዒሳ ዓለይሂ ሰላምን ጌታ ማድረስ ደረጃ ደርሰዋል ማለት ነው። ከዚህ በላይ ምን ድንበር ማለፍ አለ ማለት ነው? እንደዚህ አይነት ተግባሮች በሙስሊሞችም ዘንድ ይታያል። የተለያዩ ሰዎችን፣ የሞቱ ሰዎችን፣ ፍጡራኖችን፣ ግዑዝ አካላቶችን ድንበር በማለፍ የጌትነት ስልጣን የተሰጣቸው ሰዎች አሉ። ይሄ ነው ድንበር ማለፍ፣ ሌላ ነገር የለውም። ይሄ ትልቅ ጉሉው ነው። ሽርክ የሚሰሩ ሰዎች የጉሉው ስነ ምግባር ይታይባቸዋልና ማለት ነው። ወላ ተቁሉ ዐላ ላሂ ኢላ ልሐቅ ብሎ አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 171 ላይ ገልጾታል። ወላ ተቁሉ አትናገሩ፣ ዐላ ላሂ ኢላ ልሐቅ እውነት ቢሆን እንጂ በአላህ ላይ አትናገሩ፣ አትዋሹ ይላል አላህ። እንደዚሁም በሱረቱል ማኢዳ አንቀጽ 77 ላይ ቁል ያ አህለል ኪታብ ላ ተግሉ ፊ ዲኒኩም ገይረል ሐቅ፣ እናንተ የመጽሐፍቱ ባለቤቶች ሆይ በዲናችሁ ከሐቅ በስተቀር ድንበር አትለፉ ይላል። ወላ ተተቢዑ አትከተሉ፣ አህዋአ ቀውሚን የሰዎችን ስሜት አትከተሉ። ቀድ ዶሉ እነርሱ ጠመዋል። መውሊድ የሚያወጣ ሰው እኮ ጠሟል። ትልቅ የሽርክ ተግባር እያስፋፋ ነው እህቶቼ። ቀድ ዶሉ ሚን ቀብሉ በፊትም ጠመዋል አለ አላህ። ወአደሉ ከሲረን ብዙዎችንም አጥመዋል። ወደሉ ዐን ሰዋኢ ሰቢል ከትክክለኛው መንገድም ስተዋል ይላል አላህ ስብሓነሁ ወተዓላ። ከተውሒድ መንገድ ርቀዋል። ሽርክ የሚሰሩ ሰዎችን፣ ድንበር የሚያልፉ ሰዎችን አትከተሉ ብሎ ይሄው አላህ በግልጽ ጥሪ እያቀረበ ነው። ኢብኑ ዓባስም እንደዚሁ ባስተላለፉት ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ኢያኩም ወልጉሉው ድንበር ማለፍን አደራችሁን፣ ፈኢነማ ሀለከ መን ካነ ቀብለኩም ቢልጉሉው ፊ ዲን ከእናንተ በፊት የነበሩት ህዝቦች የጠፉት ሃይማኖታቸው ላይ ድንበር በማለፋቸው ነው። በሃይማኖት ጉዳይ ላይ በማያውቁት ተግባር ከፍተኛ የሆነ ድንበር ማለፍ ስላለባቸው ዝቅተኛውን ማህበረሰብ ፍጡሩን ከፍ አድርገው የጌትነት ደረጃ ይሰጡታል። በዚህ ድንበር ያልፋሉ ማለት ነው። በሃይማኖት ጉዳይ ነቢያቶችን አምላክነት ደረጃ የሚያደርሱ አሉ፣ መላእክቶችን የሚያመልኩ አሉ። ይሄ ሁሉ ትልቅ የሆነ ድንበር ማለፍ ነው። እንደዚሁም ኢብኑ ዓባስ ባስተላለፉት ሐዲስ፣ ኢብኑ መስዑድ ባስተላለፉት ሐዲስ ማለት ነው፣ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሀለከ ልሙተነጢዑን ቃለሃ ሰላሰን ረዋሁ ሙስሊም። ሶስት ጊዜ ድንበር ኃላፊዎች ጠፉ፣ ድንበር ኃላፊዎች ጠፉ ማለት ነው። ሀለከ ልሙተሸዲዱን ማለት ነው። አክራሪዎች፣ አጥባቂዎች ጠፉ ማለት ነው። ማክረር ማለት ያው ጉሉው ነው፣ ድንበር ማለፍ ነው። አላህ ከደነገገው ውጭ መሄድ ማለት ነው። ድንበር ማለፍ፣ ማክረር ማለት። ይህማ አላህ ስብሓነሁ ወተዓላ ያስቀመጠውን ዲን በአግባቡ መተግበር አክራሪነት አይባልም።
ሙስሊምነት፣ ሙእሚንነት፣ ሙወሒድነት የሰለፎችን መንገድ ተከትሎ የመሄድ ተግባር ነው ማለት ነው። የነቢዩን ሱና መሸራረፍ አያስፈልግም ማለት ነው። ሱናን አጥብቆ መያዝ አክራሪነት አያስብልም። ነቢዩ ዓለይሂ ሰላቱ ወሰላም ካስቀመጡት መስመሮች ከሲራጠል ሙስተቂም ከሰለፎቻችን መንገድ አፈንግጦ መሄድና አላህ ያልደነገገውን ተግባር ወደ ዲን ማምጣት ነው አክራሪነት፣ ድንበር ማለፍ፣ ጉሉው ብሎ ማለት ነው። ዑመር ኢብኑ ኸጣብ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? أن رسول الله صلى الله عليه وسلم قال: لا تطروني كما أطرت النصارى عيسى بن مريم إنما أنا عبد الله ورسوله። ነቢዩ ምን ይላሉ? አታልቁኝ አሉ። لا تمدحوني فتغلوا في مدحي كما غلت النصارى في عيسى فادعوا فيه الربوبية والألوهية وإنما أنا عبد الله فصفوني بما وصفني به ربي وقولوا عبد الله ورسوله። ነቢዩ ዓለይሂ ሰላቱ ወሰላም የሚሉን ይህን ነው እንግዲህ፣ እኔን አታልቁኝ አለቅጥ ማለት ነው። እያየን ነው። አጊስና ያ ረሱላላህ ብዙ ነገር ይባላል በነቢዩ ዓለይሂ ሰላቱ ወሰላም። ድረሱልን፣ ይሄን አድርጉልን። ይሄ እኮ ነው ድንበር ማለፍ በነቢዩ ዓለይሂ ሰላቱ ወሰላም። በእወዳለሁ ታፔላ ማለት ነው። ነቢዩን እወዳለሁኝ፣ ነቢዩ በቃ ከፍተኛ የሆነ የአምላክነት ደረጃ የሚሰጥ ሰው ይኖራል እና ይሄ ሁሉ ሐራም ነው። ይሄው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። አታልቁኝ፣ ወደ ላይ ከፍ አታድርጉኝ፣ ልክ ነሷራዎች ዒሳን እንዳላቁትና ጌትነት ደረጃ እንዳደረሱት እኔ መልእክተኛውና ባሪያው ብላችሁ ጥሩኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው፣ ሶሒሕ በሆነ ሐዲስ ማለት ነው። ይሄ ሐዲስ እንግዲህ ሶሒሕ አልቡኻሪ የጠቀሱት ሐዲስ ነው ማለት ነው። ከዚህ ሐዲስ ብዙ ነገር እንማራለን ማለት ነው። እንግዲህ ነሷራዎች ዒሳን የሩቡብያና የኡሉህያ ደረጃ ሰጥተው ጌትነት ደረጃ ድረስ አድርሰዋቸዋል ማለት ነው። ነቢዩም ይሄን ሲያስጠነቅቁ ላ ተጥሩኒ አሉ። ላ ተምደሑኒ፣ አታሞግሱኝ፣ አታልቁኝ፣ just እኔ መልእክተኛና የአላህ ባሪያው ነኝ። እንደ ነቢይ የሚገባቸው ክብር አለ። ከሰው ልጅ ከፍ ያሉ መልእክተኛ ናቸው። ነገር ግን የጌትነት ደረጃ ፈጽሞ እንደማይገባቸው እርሳቸውን መስክረዋልና እኛም ከዚህ ተግባር መጠንቀቅ አለብን ማለት ነው። ብዙ ሰው ስህተት ይፈጽማል እዚህ ላይ። ይሄንን በምንል ጊዜ እናንተ የነብዩ ጠላቶች ናችሁ ተብሎ ሌላ የተንኮል ስራ የሚሰራበት እድል አለ። ፈጽሞ አይገናኝም። ፍየል ወዲያ ቅዝምዝም ወዲያ የሚባል ነገር አለ። ነብዩን መውደድ የእሳቸውን ሱና መከተል ነው። ይኸው ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እኔን ጌትነት ደረጃ አታድርሱኝ አሉ። አዎ የአላህ ባሪያ ናቸው፣ የአላህ መልእክተኛ ናቸው። ይሄን አምነን ቀጥ ብለን መሄድ አለብን። ሐታ በቁርአኑ ላይ አላህ ዒሳን ይጠይቀዋል እኮ፣ እኔን ተገዙኝ ብለሃል ወይ ብሎ ጥያቄ ይመጣለታል ቁርአን ላይ። ፈጽሞ ጌታዬን ያላልኩም ብለው ዒሳ የሚመልሱበት ታሪክ እንዳለ ቁርአን ላይ ሁሉ ተገልጿልና ይሄ ነገር ትልቅ ጥንቃቄ ያስፈልገዋል። ነቢዩን መውደድ ሌላ፣ እርሳቸውን የአምላክነት ደረጃ መስጠት ደግሞ ሌላ ትልቅ ወንጀል ነው። ነቢዩን መውደድ ማለት እሳቸውን የአላህን ሱብሓነሁ ወተዓላ ስልጣን ለእሳቸው በመስጠት አይደለም። እርሳቸው እየተናገሩ ነው፣ እኔ የአላህ ባሪያ ነኝ፣ ጌታ ደረጃ እንዳታደርሱኝ፣ ቀብሬን የዒድ ቦታ አድርጋችሁ እንዳትይዙ እያሉ ሽርክን በሰፊው የተከላከሉበት እድል እንዳለ ትምህርት እንዳለ ነው የምናውቀውና የነቢዩን ሱና እንከተላለን ካልን የእርሳቸውን መንገድ መከተል አለብን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።